ማርያም መጥተው 5 ብር አስመልሰው ይሰጣል። በ4 ብር ሄጄ ባርኔጣ ገዛሁ። ያ በብሩሽ ነው የሚጠረገው። ነጭ ልብስ ለብሼ ያው በዛ መንሸርሸሪያ ነው፣ ፈረሴን እጭናለሁ። ኧረ በለው።
መጀመር እንችላለን። በቃ እሺ፣ መጀመር እንችላለን።
ምነው ሰው ቀረ?
ሰው ቀረ። አይ።
እንኳን ደህና መጣችሁ። ይሄ አሁን ያለንበት ግቢ የአፄ ምኒልክ የእቴጌ ጣይቱ ቤተ መንግስት ለአዲስ አበባ የመጀመሪያ የመሰረቱት ነው። የቤቱ ስራ እንግዲህ ያ ፎቅ ነው፣ መኝታ ቤታቸው ነው። አንድ ቤት ነው፣ ክፍል ምናምን ነገር የለውም። አንድ ወጥ ነው። ከስር ያለው የክብር ልብሳቸው፣ ጌጣጌጥ፣ መሳሪያ ማስቀመጫ ክፍል የነበረ ነው። ይሄኛው ክፍል የእንግዳ ማረፊያ ነው። እንግዳ ሲመጣ እነሱ ጋር ከመድረሱ በፊት እዚህ አርፎ በተጠራ ጊዜ ያነጋግራል። የእንግዳ ማረፊያ ነው። ይሄ ንጉሱ የሚመገቡበት የስብሰባ አዳራሽ፣ ግብዣ የሚያደርጉበት አዳራሽ ነው። አሰራሩ ግድግዳው ድንጋይና ጭቃ ነው። በእንደዛ አይነት ነው አሰራሩ። እንደዛ ተሰርቶ በጭቃ ይለጠፋል። ከተለጠፈ በኋላ ያው እንደዛ ይለሰናል። ይህን የቀባ ባህልና ቱሪዝም ነው። በአጠቃላይ በእንደዚህ አይነት ነው ይሄ የተሰራው። ይሄ ጣራው ወራጁ ጽድ እንጨት ነው። ማገሩ ቀርከሃ ነው። የተማገረበት ጠፍር ነው። ጠፍር ማለት የበሬ ቆዳ እየተቀደደ በዛ ነው የተማገረው፣ እንደነበረ ነው። በመጀመሪያ አፄ ምኒልክ ይህንንም ቤተክርስቲያኑንም በሳር ክዳን ነው የሰሩት። ከዛ በኋላ ንግስት ዘውዲቱ በቆርቆሮ አደረጉ። በዛ ቆርቆሮ እስካሁን ድረስ ቆየ። አሁን ሲያድስ ንግስት ዘውዲቱ ያደረጉትን ቆርቆሮ አንስቶ አዲስ ቆርቆሮ ከስር አድርጎ ነው ያደሰው። ይህን እንጨቱን አልነካም። ከዚህ በላይ ሌላ ማገር መጥቶ ቆርቆሮ መጣ። ከቆርቆሮ በላይ ማገር መጥቶ ሳር ከድን። የቆየው ከአፄ ምኒልክ ሳር ክዳን በኋላ ንግስት ዘውዲቱ ባደረጉት ቆርቆሮ ነው። አሁን ያን ቆርቆሮ አንስቷል። ይሄ አዲስ ቆርቆሮ ነው። እንጨቱ ያው በጠፍር እንደተማገረ እንደነበረ ነው።
እንጨት ወይራ።
ምኒልክን ሀይል። ይሄኛው ክፍል የንጉሱ የንግስቲቱ መመገቢያ ክፍል ነው። የሚመገቡበት ነው። እዛ ጋር ትንሽ ዕቃ ስላለ ነው። ማር፣ ብርድ፣ ስጋ የሚል አለ፣ ጽሑፍ አለው። ቀንዶች አሉ። የስጋ መስቀያ ናቸው። ያ የዛ ክፍል ነው። እነዚህ የሚጠጡ ነገሮች ያው ወይን፣ ጠጅ፣ ጠላ የሚደረግበት ነው። ከዚህ ከአዲሱ እንጨት በስተቀር ያው እነሱ እንደሰሩት ነው፣ እንደነበረ ነው። ይሄና ያ አንድ ናቸው። የዛ ክፍል ነው ይሄ። አዳራሽ ያልኳችሁ ይሄ ነው። ይሄ ስብሰባ ግብዣ የሚያደርጉበት አዳራሽ ነው። ይሄ የንጉሱ የንግስቲቱ የክብር ቦታ ነው። ፊታውራሪዎች በዛ ጋር ይገባሉ። ደጃዝማች በመካከለኛው በር፣ ራሶች በፊት ለፊቱ በር ይገባሉ። ይሄ እንግዲህ ስብሰባ ግብዣ ባለ ጊዜ የሚያስተናግዱበት አዳራሽ ይሄ ነው። የተሰራ ነው። የጠጅ መጥመቂያ ነው። ይሄ ቀንዱ የስጋ መስቀያ ነው። ወደዚህ ወደ አዳራሹ የሚያስተናግዱበት ነው። እነዚህ ሸክላዎች ናቸው። ጋን ነው። የጠላ መጥመቂያ ነው። ይሄ ምግብ ማሳረፊያ ነው። ይሄ ምግብ ማሳረፊያ ነው። የበሰለ ምግብ በዚህ በር ገብቶ እዚህ ያርፋል። ወደ አዳራሹ የሚያስተናግዱበት ነው። ምግብ ማሳረፊያ ነው።
ይህ ሸክላ ነው፣ እንስራ ነው፣ የአረቄ ማውጫ ነው። ይሄ አረቄ ማውጫ ነው፣ ያ መሳቢያው ነው። ይህ እንግዲህ እዚህ ውስጥ ይገባል። ያው እንስራው እሳት ላይ ይጠራል። እዚች ቀዳዳዋ ላይ ቀሰም አለች፣ ቀሰሟ ትገባለች። ያ ወደ ኮዳው የሚወስድ ነው። የአረቄ ማውጫ ነው። እንግዲህ አረቄውን አላየንም። መሳሪያው ይኸው ነው። ቤቱ የተሰራበት ያው በእንደዚህ አይነት ቤቱ በጠቅላላ የተማገረው በእንደዚህ አይነት ይሄ የበሬ ቆዳ ነው። በሙሉ በዚህ ነው የታሰረው። ምስማር የለም።
ሚስማር የለም።
ሙሉ 500 ሊትር ነው።
እንግዲህ ጠጅ ምናምን መሰለኝ። ውስጥ ገብተህ አነሳው።
እኛ ጋር እያልኩ ተዘንቦ ነው የሚጠቀመው።
አረቄ ምናምን።
በዘመኑ መሳፍንቱ መኳንንቱ በብርዳማው በእንጦጦ ተራራ ላይ የቀደሙ ሲሆን ቤተ መንግስታቸውን መገንባታቸውና ታላላቅ አድባራትን ማለትም የብፁዕ አድባራት
መንግስት የህዝቡን ባህር ዛፍ ወረሰ። ያው መሬት ላራሹ ያለ ጊዜ መንግስት ለነጋዴ ያን የህዝቡን ባህር ዛፍ ሲሸጥ በውስጡ ስላሉ አንድ ላይ ቆረጣቸው። ካህናቱም ከሰሰ፣ ቅርስ አጠፋችብን ብሎ ለብዙ ጊዜ ተሟገቱ። ቤተ ክርስቲያን ደግሞ በደን ውስጥ ምን አገባት አሉ፣ ያው ወሰዱ። እና አሁን ይሄ ነው ራስ አባተ ከዚህ ከጸበሉ በላይ ወደዛ ወደ ማዶ ነው። ያ ታዲያ በጣም ትልቅ ነው። ይሄ እንግዲህ ዘሩን ከአውስትራሊያ የተከሉ የመጀመሪያ ይሄ ነው።
እዛች ጋር ሆነ ከብቶ እንዲያስረክቡ እዚች ጋር ከብቶ ይበሉና ጠቁሙና ለህዝቡ እንዲያስረክቡ እዛች ጋር
እሺ።
አሁን ሰብሰብ
እ
ጠጋ በሉ።
እሺ፣ አሁን ይሄ ያለንበት ይሄ የተተከለው ባህር ዛፍ አጼ ምኒልክ ናቸው። ዘሩን ከአውስትራሊያ አምጥተው የተከሉ የመጀመሪያ ባህር ዛፍ ነው ይሄ። ከዚህ በኋላ ነው እንግዲህ ይሄ ሁሉ እንደዚህ የሆነው። ይሄ የመጀመሪያ ባህር ዛፍ ነው የተከሉ አጼ ምኒልክ ናቸው። እንደውም ሲተክሉ እየተጠራጠሩ ነው ይባላል። ይይዛል አይይዝም፣ አታለውኛል በሚል የተጠራጠሩ ተከሉ። ያው የያዘ እንግዲህ አልተቆረጠም፣ እንደነበረ ነው። እንግዲህ ሌላ ያው ጨርሰናል። አጼ ምኒልክ እዚህ ለ22 ዓመት ተቀምጠዋል። የአድዋ ዘመቻ ከዚህ ነው የወጡት። ሲመለሱም እዚሁ ገቡ። ከዚህ በኋላ ያው አዲስ አበባን መሰረቱ። ቤተ ክርስቲያኗም እንግዲህ በሳር ክዳን ነው በመጀመሪያ የሰሩት። ሲመረቅም ያው ብዙ ሰንጋ አልቋል። 5395 ሰንጋ ነው። 5395 ሰንጋ ከመስከረም 21 እስከ ህዳር 15 ቀን ነው የተበላው። እና እንግዲህ ይህን ይመስላል። ጀምሮ ኖረዋል። አባቴም በኃይለ ሥላሴ ጊዜ መናገሻ ፍርድ ቤት መዝገብ ቤት ሰራ ነበር። አባቴም እንግዲህ በኃይለ ሥላሴ ጊዜ ነው የሞተው። እናቴ እስከ መንግስቱ ኃይለማርያም ቆይታለች። እኔ እንግዲህ በልጅነት የኔ ዳሩኝ ምን እንዳደረግኩ እንጃ። ያው ልጆች እኔ ብዙ ልጅ ነው የወለድኩት። እኔ ከሁለት ሴት ነው ወደ 13 ነው የወለድኩት። ከመጀመሪያዋ አራት፣ ከሁለተኛዋ ዘጠኝ፣ 13 ነው የወለድኩት።
ትልቅ ደረጃ ደርሷል።
አዎ፣ የሁለተኛዋ ያው መውለድ ሲበዛ ጊዜ ቤተሰቡ ቀራንዮን መድኃኔዓለም ነው ቤተሰቡ ያለው ጠሉ። እሺ አልኩና አንድ ቀን እንደ ውሸትዬ ይሄ የልጅነት ጸባይ ቢቀርስ ይህንን እዚሁ አሳብ ሁለተኛ እርግፍ አድርጋችሁ ተው ይበቃል። እሺ ማርያምን በፍጹም ማልኩ ፈረደባት ማርያም። አሁን ትንሽ ቀን ቆይተን ያው እንግዲህ እሸቱ ጠጋ ሲል ሲመጡ ስደበቅ ስደበቅ አንድ ቀን እኔ ጓሮ አለው አሁን ገቡ። እሷ እንግዲህ በጣም ከበደኝ። ይህ ብለዋል አንቺ እንዲሆነሽ ቀረሽ። ኋላ የሰው ቤት ይዤ ልከለክለው ነው።